ገቢያት አሁን እሷን እቺ ወደዚህ ዞር እያደረግሽ ገፋ አድርጊ ከላይ መታ። እቺ Phoenix wheel ትባላለች። Phoenix wheel ማለት crankshaft sensor sense የምታደርግ ናት። እዚህ ጋር crankshaft sensor አለ። እቺን ነው sense የሚያደርጋት። እያንዳንዷ lobe sense ያደርግና ልክ እዚህ ጋር ሲደርስ inject ያደርጋል። ይሄ ይለያል፣ ሰፋ ስለሚል sense ያደርግና inject ያደርጋል። እንግዲህ አሁን post ልናደርግ ነው እዚህ ጋር gasket maker። እሺ። ብራቮ። ይሄ ነው እንግዲህ። አሁን ይሄን ወስደን ዥው እንገጥማለን። ይኸው እንግዲህ front cover ሯን ገጥመናታል። ይኸው ፖስቲሿንም ተመልከቷት። ምንም ምንም ሳይነካካ በቃ የፋብሪካው ነው ይመስለው። በቃ ቆንጆ። ይኸው አወጣጡ ራሱ የፖስቲሹ። እንግዲህ አሁን ይኸው ተመልከቱት። አሁን piston protrusion ልንሰራ ነው። Piston protrusion piston ወደ ላይ ወጥቶ የሚመለስበት part ማለት ነው፣ የመጨረሻዋ part ማለት ነው። አሁን ይኸው እንደምታዩት ከ05 እስከ 225 ድረስ ማለት ነው። እዚህ 05 ከዚህ ጀምሮ እስከ 28 ባለው range ውስጥ ነው መሆን ያለበት። አሁን እስቲ እንየው። አሪፍ range ላይ ነው ያለው። አይ አሪፍ ነው። በጣም በጣም ቆንጆ ነው። ቆንጆ ደርሳ የምትመለስበት part ከ05 አልፋለች። በቃ በዚህ range ውስጥ ነው መሆን ያለበት protrusion ኑ። አሪፍ ነው ማለት ነው። እስቲ እዚህኛው ላይ ደግሞ ይሄም ደግሞ ይኸው እንደምታዩት የምትመለስባት part ይሄ በጣም አሪፍ part ላይ ነው ያለው ማለት ነው። ከ05 እስከ 225 ድረስ በቃ ይሄ protrusion ኑ ቆንጆ ነው። እስቲ ደግሞ ሌላኛውን ደግሞ እስቲ እናዙርና ደግሞ እስቲ አዎ፣ አሪፍ range ላይ ነው ያለው። በጣም ቆንጆ range ላይ ነው ያለው። አሪፍ ነው በጣም፣ protrusion ኑ ቆንጆ ነው። እሺ፣ አሁን ደግሞ እችኛዋን ቤት ደግሞ እናያለን። እሺ።
ግን እንትን ይሆንሻል የባለስራ bushing አለ ገቢው።
እሺ፣ ይሄ ደግሞ ያው
ስራ bushing ይሆንሻል።
እስከነ ብረቱ ያለው ነው።
No, bushing ከዛ ነው የብረቱ ስላለ ብረቱ እንደዚህ እና እሱ ማይካው ስለሆነ
በቃ እዚህ አሁን እስከ 26 28 ነው መጨረሻው። 28 በጣም አሪፍ range ላይ ነው ያለው። በጣም በጣም ከ05 ይኸው እዚህ ጋር ይኸው ከ05 እዚህ ጋር ከ05 እስከ 26 እስከ 28 ባለው range ውስጥ ነው መሆን ያለበት protrusion ኑ።
ምንም አታደርግበትም።
ስለዚህ ምርጥ ነው በጣም። ቆንጆ አድርገን እንትን ብለናል። እንግዲህ ይህን ይመስላል። እንግዲህ የቲክቶክ ጓደኞቼ ይኸው ቴስታታውን እንደ አስተካክለነዋል። ሙሉ ቫልቮቹ እንዳለ በትነን cap ኦች ሁሉ እናውተን valve guide seal ወይም valve seal ቀይረንለታል። 16ቱንም ቀይረንለታል። ከዛ እንደ አዲስ ነው የገጣጠምነው። አሁን እንግዲህ እዚህ exhaust ኡንም እንደምታዩት exhaust ኡንም intake ኡንም እዚሁ እንዳለ እዚህ ላይ ጨራርሰን ነው እዛ ውስጥ የምንገጥመው። እንግዲህ አሁን block ኡንም ጭነናል። እንግዲህ ይኸው እንደምታዩት block ኡን ጭነናል። ትላንትና ነው የጫንነው። ጠዋት ጀመርን፣ ወደ ከሰዓት አካባቢ ጭነን ካምቢዮ ማስረን ኮረቼራም center bearing ሁሉን ነገር አሳስረን ጨርሰናል። አሁን ዛሬ ቴስታታውን ነው እዚህ ላይ ምንጭነው። ከዛ እዚህ ጋር ቴስታ ከጫንን በኋላ እዚህ ጋር የ timing belt ኦቹ ምናምን cover ኦቹ ምናምን እናሳስራለን። እዛ ጋር ዲናሞ አለ፣ ዲናሞ እናስራለን። AC ውን ሁሉ እናሳስረን ዛሬ እናስነሳለን። እንግዲህ እዚህ ደረጃ ደርሰናል። አሁን torque wrench ኡን አምጣው። እሺ፣ እንግዲህ ይኸው እዚህ ደረጃ ደርሰናል። ቴስታታውንም torque አድርገናል፣ ዲግሪ አድርገናል። እንግዲህ አሁን ቢያንስ 80% ጨርሰናል። ሁሉም ነገር ገጣጥመናል። ይኸው እንደምታዩት Turbo ውንም አስረናል። Turbo ውን ደግሞ cartridge ኡን ቀይረነዋል። የ turbo ውን cartridge አዲስ ነው የተቀየረለት። Super Japan የ turbo cartridge ነው የተቀየረለት። እዛ ሄደን የገዛነው እና ሙሉ ነው የተቀየረ cartridge ኡ ሙሉ ነው የተቀየረው። ይኸው እንግዲህ እንደምታዩት አሪፍ ሆናለች። ቀጥ ቀጥ ብላለች። አሪፍ ናት። በጣም ቆንጆ ናት። ያው ቀጥ አለች በቃ። ያው አንድ መንቀጥቀጥ የለም። ያው
እሱ ምንድን ነው እንትን ሞባይል አለም እንዴ?
ይሄ በጣም አሪፍ ሆኗል። እንግዲህ ወደ በኋላ ደግሞ ቢያንስ አንድ ግማሽ ቀን ከሰራ በኋላ ነዳጅ ሰጠት እያደረግን ደግሞ እንትን እናደርገዋለን። አሁን በሚኒሞ ይስራ። ይኸው እንግዲህ የቲክቶክ ጓደኞች እንግዲህ ይኸው እንደምታያት ነች ሞተሯ። በጣም በጣም ምርጥ ናት። በቃ ምንም ምንም በቃ በጣም አሪፍ ናት። ጭስ የላት ምን የላት። ይኸው ተመልከቷት። ይኸው turbo charger ኡም በጣም ምርጥ ነው። ምንም በቃ ይሰነጥቃል። በጣም ነዳጅ ሲሰጠው ራሱ አሪፍ ነው። ይሄ ምንም አይንቀጠቀጥም። ተመልከቱት። በጣም ምርጥ ነው። በጣም በጣም ማሰራት የምትፈልጉ ሰዎች ካላችሁ ከላይ ስልክ ቁጥሬን አስቀምጥላችኋለሁ። ካልሆነም ደግሞ bio ውስጥ ገብታችሁ ስልክ ቁጥሬን ታገኙታላችሁ። ዩቲዩብ ቻናልም አለኝ፣ እዛው የኔ bio ውስጥ ታገኙታላችሁ። እዛ ገብታችሁ ሙሉ ሙሉ ስራዎችን ማየት ትችላላችሁ። ይኸው ጭስ የሚባል ነገር የላትም። እሺ ወዲህ የቲክቶክ ጓደኞቼ እንግዲህ ይኸው በቀደም የሰራናት high roof አሁን እየፈተሽናት ነው። የአዳማ ፈጣን መንገድ ላይ ነው ያለነው። ያው እንደምታዩት በጣም high speed አላት። በጣም በጣም በተለይ ዳገት ላይ በጣም ትሰነጥቃለች። ይኸው እንደምታዩት ይኸው በ110 በ120 እያደረገ ነው። በጣም በጣም ዳገት ይስባል። በጣም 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 አሪፍ condition ላይ ነው ያለችው። በጣም እንግዲህ ከክፍያ ጣቢያው ተነስታችሁ ስትሄዱ ትንሽ ዳገት ነገር አለች። እሷን በጣም ነው እየሰነጠቃት ያለው። Turbo ውም በጣም አሪፍ ነው። የሱፐር ጃፓን የሚባለው ሙሉ cartridge ኡን ነው የቀየርንለት። በጣም በጣም ልዩነት አለው። በጣም በጣም እና በጣም ጉልበት አለው። እንግዲህ ማሰራት የምትፈልጉ ካላችሁ ከላይ በማስቀምጥላችሁ ስልክ ቁጥር ደውሉልኝ። ያው እንደዚህ በተግባር በደንብ ፈትሸን ነው እናስረክባችሁ። እንግዲህ ይኸው እንደምታዩት ነው እንግዲህ። እንግዲህ ይህን ይመስላል። እንግዲህ ከመጀመሪያ እስከ መጨረሻ ስለተከታተላችሁን እጅግ እጅግ በጣም አመሰግናለሁ። በሉ እንግዲህ።